በመጠራት ኃይሉን ያወቀው ሃይማኖት፣ በመባረክ ሙሉነቱን ያወቀው ሃይማኖት ወይም ማህበረሰብ ወይም ቤተሰብ፣ በመነካት ቦታውን ስፍራውን ያወቀው ሃይማኖት ወይም ማህበረሰብ፣ በማስተዋል እኩልነቱን እርቅን ያወቀው ሃይማኖት ወይ ማህበረሰብ ወይ ሀገር ወይ አጠቃላይ የሰው ልጅ የት ነው ያለው? ቦታውን የማያውቅ ማህበረሰብ ገፊ ነው የሚሆነው። ኃይሉን የማያውቅ ማህበረሰብ ፈሪ ነው የሚሆነው። ኃይሉን አያውቅም፣ ስልጣኑን አያውቅም፣ ይፈራል፣ ይሰጋል። በስጋት ውስጥ ከሆነ ደግሞ ስጋት ምን እንደሚያመጣ የምናየው ነገር ነው። የተለጠጠ ዝግጁነት ይኖራል ላለመበለጥ፣ እጠፋለሁ በሚል ፍርሃት ማለት ነው፣ እዋጣለሁ በሚል ፍርሃት። ሙሉነቱን የማያውቅ ማህበረሰብ መንታፊ ነው የሚሆነው። ሙሉ አይደለውም ካለ መንታፊ ነው የሚሆነው። ሙሉነቱን የማያውቅ ሃይማኖት መንታፊ ነው የሚሆነው፣ ቦጫቂ ነው የሚሆነው። ከሆነ ቦታ ቦጭቆ ራሱ ላይ ማሟላት ነው የሚፈልገው። እርቅንና እኩልነትን የማያውቅ ማህበረሰብና ሃይማኖት ወይም የትኛውም ስብስብ እረፍት አልባ ነው የሚሆነው፣ ወይም በትችት የተሞላ ነው የሚሆነው። በእኔ ሀሳብ አካሄድ የሰው ልጅ የተባለው ፍጥረት አስገኙም መበደል አይችልም፣ ፈጣሪው መበደል አይችልም። ለመበደል በራሱ ኃይል ያስፈልጋል። በዳይ ለመሆን እኮ ተበዳዩ ከኛ ዝቅ ያለ መሆን ያስፈልገዋል። አይነት በምን አይነት ስልጣኑ ነው ፈጣሪውን ሊበድል የሚችለው፣ አስገኙን መበደል የሚችለው? ከስርዓቱ ነው የሚወጣው። ከስርዓተ ጥለቱ ወጣ እንጂ ፈጣሪውን በደለ አይደለም።
ተክሉ በዓል ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ በ2016 አሳትመዋል። መጽሐፉን በአንድ ቀን አንብቤ በውስጡ ባሉ ሐሳቦች፣ መንፈሳዊ መረዳቶች ፈጣሪ ማን እንደሆነ፣ ሰዎች ማን እንደሆኑ፣ አሁን እንደ ሰው እየገጠመን ያለን ፈተና ለምን እንደሚገጥመን እጅግ በጣም በሚገርም መንገድ አስቀምጠዋል። አንብቤ ተደንቄ፣ እናንተም ደግሞ መጽሐፉን አንብቡና ምን እንደተሰማችሁ check ባደርግ በጣም ደስ ይለኛል። I know ላይገባችሁ ይችላል። ከዚህ ቀደም ከምታውቁት ነገር ጋር ስለሚጋጭባችሁ ልትፈርዱብን ትችላላችሁ። ግን ከዛ ውጡ። ሐሳቡ ከሱም ከኔም ይበልጣል።
ሰላም ሰላም፣ የስምንቱ ዩቲዩብ ቻናል ተከታታዮች ተክሉ ባህል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። የመገለጥ ወይም የንቃት የሀሳብ ምንጣፎች በሚል ርዕስ እንግዲህ ተከታታይ የሀሳብ ዝርጋታ እያደረግን ነው። እናም በዚህ የመገለጥ ወይም የሀሳብ ምንጣፎች ላይ ብዙ የቆየንበት የሚመስላችሁ የክብ ስምንት ማዕዘናዊ ስርዓተ ጥለት ቤተሰቦች እኛ ስለተጠቀምንበት ነው። እንግዲህ በደንብ መታየት አለበት ብለን ስላሰብን ነው። ጊዜ ወስደን በተሻለ መነካት አለበት፣ በሀሳብ መነካት አለበት የሚሉ ርዕሶችን እየዘረጋን ያለ ነው። ከመጀመሪያው ጀምሮ ሀሳቡን ይዞት በዛ ሀሳብ ዝርጋታ ውስጥ ለተሳተፈ ራሱንም እያስገባ ለሄደ የሀሳቡ ቤተሰብ ብዙ ተብሎበታል ብሎ እንደማያስብ እረዳለሁ። ይህንን የምለው እንግዲህ ከነበረኝ በስልክ ካወራኋቸው ሰዎች ተነስቼ ነው። ከዚህ ከሀሳቡ ቤተሰቦች ተነስቼ ነው። ብዙዎችን የሚይዝ ርዕስ መርጠን የሀሳብ ዝርጋታ የምናደርግበት አለ። የተወሰኑ ሰዎች ብቻ የሚረዱት ርዕስና የሀሳብ ዝርጋታ ይኖራል። ይሄ የተወሰኑ ቤተሰቦችን የሚይዝ ነው። ማለት የተጣራ ቤተሰብ እንደውም የተጣሩ ቤተሰቦችን የዚህ የክብ ስምንት ማዕዘናዊ ስርዓተ ጥለት የተጣሩ ቤተሰቦች ናቸው ይህንን የሚረዱት ብዬ ነው የማስበው። አንዳንድ ሀሳቦች እኛን የሚቀይሩን ሀሳቦች እኛ ጋር ደርሰው እኛ ከነሱ ጋር ተገናኝተን ራሳችንን ከፍ የምናደርግበትና ራሳችንን የምናዳብርበት ካለንበት ወደ ተሻለው መገለጥ የምንጓዝበት ሀሳቦች አሉ። እነዛን ይዘን በዛ ውስጥ እየተለማመድናቸው ከኛ ጋር እያዋሃድናቸው ከኛ ጋር አብረው እንዲኖሩ እያደረግናቸው የምንሄድ ካልሆነ ዝም ብሎ መስማት እና ለውጥ የሌለው አካሄድ ነው የሚሆነው። እና እነዚህ ያነሳናቸው ርዕሶች በትክክል እኛ ጋር ደርሰው አብረውን ሊኖሩ የሚገባ ናቸው። በየትኛውም የአኗኗር ሁኔታ ላይ ብንሆን ማለት ነው። ምንድነው ማድረግ ያለብን የሚል ጥያቄ ይመጣል ብዙ ጊዜ ወደዚህ ወደ መገለጥ፣ ወደ ማንነትን ወደ ማወቅ ወይም በእኛ አባባል ወደ ክብ ስምንት ማዕዘናዊ ስርዓተ ጥለት ለመጓዝ ምንድነው ማድረግ ያለብን ሲባል እነዚህ እነዚህ ነገሮች ነው ማድረግ ያለብን ነገሮች እነዚህ ናቸው። ግን ሰው ሌላ ነገር ነው የሚፈልገው፣ የሆነ ሌላ ተአምር ይፈልጋል። ግን እነዚህ ናቸው መሰረቶቹ፣ ምንጣፎቹ እነዚህ ናቸው። ያው እንግዲህ ዛሬም ብቻዬን አይደለሁም፣ አብሮኛል ወዳጄ። ቀጣይ የሀሳብ ዝርጋታ የምናደርግበት ጥያቄና ርዕስ ይኖረዋል። እሱን ይስጠንና በቀጥታ ወደ ሀሳብ ዝርጋታችን እንገባለን።
እሺ፣ ሰላም የስምንት ዩቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? ያው እንግዲህ ዛሬም እንደተለመደው የሀሳብ ዝርጋታ እናደርጋለን። ያው እንግዲህ ከዚህ በፊት የሀሳብ ዝርጋታ ያደረግንበት በመጠራት ግለሰቡ ምን ያውቃል፣ በመባረክስ ግለሰቡ ምን ያውቃል፣ በመዳሰስስ ግለሰቡ ምን ያውቃል፣ በማስተዋልስ ግለሰቡ ምን ያውቃል የሚለውን ነበር የሀሳብ ዝርጋታ ያደረግንበትና ያው እንግዲህ እነዚህ የሀሳብ ዝርጋታዎች እንደ ግለሰብ ስናያቸው በዚህ ውስጥ ግለሰብ ማለት ማንነት አለ፣ እኔነት፣ እኔ የምለው ነገርና እኔ ምን አውቃለሁ የሚያስብል ነው። በማስተዋል ውስጥ በመጠራት ውስጥ ምን አውቃለሁ የሚለው መነሻ እንዲሆነን ነውና እንግዲህ ዛሬ ደግሞ ኃይሉን፣ ሙላቱን፣ ቦታውን፣ እኩልነቱን ያወቀው ግለሰብ እስቲ በማህበረሰብ ውስጥ ወይም በሃይማኖቶች ውስጥ ወይም እንደ ሰው ልጅ የት ነው ያለው ብለን እንፈልገው የሚል ነው ዛሬ የሀሳብ ዝርጋታውን እንድታዩ የፈለግኩትና ግለሰቡን እዚህ ውስጥ እንፈልገው።
በተነሳው ሀሳብ ላይ ያንን መሰረት ጥለት ስንነሳ ግለሰቡ ምን ያውቃል ላይ በቀጣይ ደግሞ ይህንን ግለሰብ እዛ ማህበረሰብ ውስጥ ወይ ሃይማኖቱ ላይ ወይም ደግሞ በአጠቃላይ የሰው ልጅ ተብሎ የሰው ልጆች ውስጥ እንፈልገው፣ በሀገር ውስጥ እንፈልገው፣ ማህበረሰባችን ውስጥ እንፈልገው፣ እስቲ ያንን ሰው እንፈልገው፣ በምን ሁኔታ እናገኘዋለን አይነት ነው እንግዲህ የሀሳብ መንደርደሪያው ወይም እንደ ጥያቄም እንደ ሀሳብ መነሻም። እስቲ ሁላችንም እንፈልገው ይሄ ስልጣኑን የሚያውቀውን፣ እኩልነቱን የሚያውቀውን፣ ሙሉነቱን አለመጉደሉን የሚያውቀውን፣ እርቅን የሚያውቀውን ይሄን ግለሰብ እንፈልገው፣ ማህበረሰባችን ውስጥ እንፈልገው፣ ቤተሰባችን ላይ እንፈልገው፣ ያለን ህብረት ውስጥ እንፈልገው፣ በሃይማኖት ውስጥ እንፈልገው፣ የሰው ልጆች መሃል እንፈልገው፣ ይታየናል ወይ? እንግዲህ አሁን ያለው ምንድነው? ጥያቄውን አሁን ስታቀርብልኝ ምንድነው ያልከው? እስቲ እንፈልገው። ይሄ እንግዲህ በህብረት በነበረን ውይይት ላይ ብዙ ያልንበት ሀሳብ ነው አሁን ወደ እናንተ እያደረስን ያለነው። በህብረት በምናደርገው የገጽ ለገጽ ውይይት ላይ ረጅም ጊዜ ብዙ ያልንበት ሀሳብ ነው። እኛም አሁን ጠፋ እያልን አንድ ሁለት ሳምንትም እየወሰድን ወደ ቀረጻ የምንገባው ያው ክረምትም ስለሆነ ተማሪዎችም ምናምን እረፍት ስለሆኑ በአካል የምንገኝባቸው ቦታዎች ስላሉ ነው። ያንን ትረዱናላችሁ ብዬ አስባለሁ የሀሳብ ዝርጋታ ቤተሰቦች። ይህንን ጥያቄ እንግዲህ እሱ ለእኔ ያቀረበውን ጥያቄ እኔ ደግሞ ለዚህ ለክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ቤተሰቦች ነው የማቀርበው። እንፈልገው፣ የት ነው ያለው? በምን ሁኔታ ላይ ነው ያለው? ይሄ እርቅን የሚያውቀው፣ እኩልነትን፣ ኃይሉን፣ ስልጣኑን የሚያውቀው፣ አለመጉደሉን የሚያውቀው፣ በዛ ወደ መገለጥ ወደ መንቃት የደረሰው የሰው ልጅን እንፈልገው፣ የት ነው ያለው ነው። እና ሁላችንም በሀሳብ ውስጥ ሄደን ልንፈልገው ይገባል። እና ይሄንን ነገር ወደ ውስጣችን ልንከተው ይገባል። ተከትላችሁ ለሄዳችሁ ላይ ነው፣ አሁን ምንጣፉ ላይ ላላችሁ ነው ይሄንን ጥያቄ የማቀርበው። እንግዲህ ባለፈው የሀሳብ ዝርጋታ ላይ ግለሰቡን ነው ይዘን ስንሄድ የነበረውና ይሄ ማህበረሰቡስ ወይ ሃይማኖቱስ እነዚህ ሀገራትስ ቢሆኑ የተለያዩ ሀገራትስ ቢሆኑ በመጠራት ኃይሉን ያወቀው ሃይማኖት፣ በመባረክ ሙሉነቱን ያወቀው ሃይማኖት ወይም ማህበረሰብ ወይም ቤተሰብ፣ በመነካት ቦታውን ስፍራውን ያወቀው ሃይማኖት ወይም ማህበረሰብ፣ በማስተዋል እኩልነቱን እርቅን ያወቀው ሃይማኖት ወይ ማህበረሰብ ወይ ሀገር ወይ አጠቃላይ የሰው ልጅ የት ነው ያለው? ይሄ እንግዲህ በተመሳሳይ ነው። እናንተ የገባችሁበት የሀሳቡን ተካፋይ እንድትሆኑ የሚያስፈልገው እዚህ ላይ ነው። በተመሳሳይ ነው ያለንበት ሃይማኖት ወይም ዓለም ላይ ያሉ ሃይማኖቶች እንውሰድና ይሄ በመጠራት ውስጥ ምንድን ነው የሚያውቁት? በመጠራት ውስጥ ኃይላቸውን ያውቃሉ። በመጠራት ውስጥ ኃይሉን ያወቀው ሃይማኖት፣ ስልጣኑን ያወቀው ሃይማኖት፣ በመጠራት ውስጥ ኃይሉን ያወቀው ማህበረሰብ፣ ቤተሰብ የት ነው ያለው ብለን እንግዲህ ራሳችንን መጠየቅ ይኖርብናል ማለት ነው። በመጠራቱ ኃይሉን ያወቀው፣ በመነካቱ ቦታውን ያወቀ፣ በመባረኩ ሙሉነቱን አለመጉደሉን ያወቀ፣ በማስተዋል እርቅ እኩልነትን ያወቀ ይሄ ግለሰብ የት ነው ያለው? ያለንበት ማህበረሰብ ላይ አለ ወይ? ያለንበት ሃይማኖት ላይ አለ ወይ? ባለንበት ስብስብ ሁሉ ላይ አለ ወይ? ስልጣኑን አውቆ ኃይሉን አውቆ እኩልነቱን አውቆ ቦታውን አውቆ አለመግደሉን አውቆ በንቃት የሆነ ይሄ ግለሰብ ባለንበት ስብስብ ውስጥ አለ ወይ? የትኛውም ስብስብ እንደዚህ አይነት ግለሰብ እንደዚህ በዚህ ሁኔታ የነቃ ግለሰብ ያስፈልገዋል። አለዛ ራሱ ያ ስብስብ እንደ ማህበረሰብ ብንሰባሰብ ያ ማህበረሰብ ራሱ ቦታውን አያውቅም፣ ኃይሉን አያውቅም፣ እኩልነቱን አያውቅም፣ እርቅን አያውቅም። እርቅን የማያውቅ ወይም እኩልነትን የማያውቅ ኃይሉን የማያውቅ ቦታውን የማያውቅ ማህበረሰብ ወይ ሃይማኖት ወይም ሀገር ወይም አጠቃላይ የሰው ልጅ እንደምናየው ነው የሚሆነው። አሁን እንዳለው በዚህ ስርዓት እንዳለው የባዘነ ነው የሚሆነው። ቦታውን የማያውቅ ማህበረሰብ ገፊ ነው የሚሆነው። ኃይሉን የማያውቅ ማህበረሰብ ፈሪ ነው የሚሆነው። ኃይሉን አያውቅም፣ ስልጣኑን አያውቅም፣ ይፈራል፣ ይሰጋል። በስጋት ውስጥ ከሆነ ደግሞ ስጋት ምን እንደሚያመጣ የምናየው ነገር ነው። የተለጠጠ ዝግጁነት ይኖራል ላለመበለጥ፣ እጠፋለሁ በሚል ፍርሃት ማለት ነው፣ እዋጣለሁ በሚል ፍርሃት። ሙሉነቱን የማያውቅ ማህበረሰብ መንታፊ ነው የሚሆነው። ሙሉ አይደለሁም ካለ መንታፊ ነው የሚሆነው። ሙሉነቱን የማያውቅ ሃይማኖት መንታፊ ነው የሚሆነው። ቦጫቂ ነው የሚሆነው። ከሆነ ቦታ ቦጭቆ ራሱ ላይ ማሟላት ነው የሚፈልገው። እርቅንና እኩልነትን የማያውቅ ማህበረሰብና ሃይማኖት ወይም የትኛውም ስብስብ እረፍት አልባ ነው የሚሆነው፣ ወይም በትችት የተሞላ ነው የሚሆነው። ሌላውን የሚተች በቃ እኩልነትን አያውቅም፣ እርቅን አያውቅም። ያኛው ስብስብ ከኔ እኩል ነው አይልም፣ እኩል ነው ብሎ አይታረቅም። ስለዚህ በትችት ላይ የተመሰረተ ማንነት ነው የሚኖረው ሃይማኖቱም፣ ማህበረሰቡ፣ ሀገር፣ የትኛውም ስብስብ። ስለዚህ የትኛውም ስብስብ ይሄ ግለሰብ ያስፈልገዋል። በመጠራት ኃይሉን የሚያውቅ ኃይሉ የተገለጠለት ኃይሉ ስሙ ነው፣ ስሙ ኃይሉ ነው የሚሆነው። ስም እንግዲህ ብዙ ብለናል በስም ጉዳይ አይደል? ኃይሉ ራሱ ስሙ ነው የሚሆነው፣ ስሙ ራሱ ኃይሉ የሚሆንለት እና በመጠራት ኃይሉን ያውቃል። በኃይሉ ነው የሚጠራው፣ በስልጣኑ ነው የሚጠራው። ይሄ ግለሰብ የትኛውም ስብስብ ያስፈልገዋል። የትኛውም ሃይማኖት ይሄ ግለሰብ በመጠራት ኃይሉን የሚያውቅ እና የተገለጠለት የበራለት ግለሰብ ያስፈልገዋል። የትኛውም ስብስብ፣ የትኛውም ሃይማኖት፣ የትኛውም ማህበረሰብ በመባረክ ውስጥ ሙሉነቱን የሚያውቅ አለመጉደሉን የሚያውቅ ግለሰብ ያስፈልገዋል። የትኛውም ስብስብ፣ የትኛውም ሃይማኖት፣ የትኛውም ማህበረሰብ በመነካት ቦታውን የሚያውቅ ከማዕዘኑ ጋር የተገናኘ ቦታውን፣ ማረፊያውን፣ ወንበሩን፣ መቀመጫውን የሚያውቅ ግለሰብ ያስፈልገዋል። ስፍራውን የሚያውቅ ግለሰብ ያስፈልገዋል። የቱም ሃይማኖት የቱም ማህበረሰብ ይሄ ያስፈልገዋል። በማስተዋል እኩልነትንና እርቅን የሚያውቅ ግለሰብ የትኛውም ሃይማኖትና ማህበረሰብ፣ ቤተሰብ፣ የሰው ልጆች ስብስብ ያስፈልገዋል። እዚህ አንድ ግለሰብ ላይ አራቱ የንቃት እና የመገለጥ ደረጃዎች አሉ ወይ ብንል አራቱ ይኖሩታል ወይ ሌላ ጉዳይ ሆኖ ግን አንድ ግለሰብ ጋር አንዱ እንኳን ቢኖር አራቱ እንደ አንድ ይቆማሉ። አራቱ ግለሰቦች ያንን ማህበረሰብ በማስተዋል ይይዙታል። በማስተዋል ውስጥ በእኩልነት በእርቅ ይይዙታል። በመጠራት ውስጥ በኃይልና በስልጣን ይይዙታል። አራቱ ሰዎች ለዛ ማህበረሰብ ለዛ ሃይማኖት እንደ አንድ ቆሞ እናገኛቸዋለን። ለአንዱ ሃይማኖት አራቱ ምሰሶ ሆኖ እናገኛቸዋለን። እንግዲህ አራት ሲባል እንግዲህ አራቱ ቁጥር ነው እየጠራ ያለው። በቁጥር ጉዳይ ላይ መጽሐፉን ያነበባችሁ ሰዎች የተወሰነ ያልኩበት ስላለ የምትረዱት ነገር እዛ ጋር ስታገናዝቡት የምትረዱት ነገር ይኖራል። በሶስት አንድ ሲሆን ሶስት፣ ሶስት ሲሆን አንድ ስንል ስውር የሆነ መንፈሳዊ ሚስጥርን የምንገልጽበት የምናሳይበት ነው። ይሄ ግን በግዝፈት የመጣን የዚህኛውን ስርዓት በአራት ማንነት በአራት ገጽ የተያዘው የዚህኛውን ስርዓት የምናሳይበት አንድ ሲሆን አራት፣ አራት ሲሆን አንድ ሆነው አንዱን ሃይማኖት አራት ሆነው እንደ አንድ ይይዙታል ማለት ነው። አንዱን ማህበረሰብ አራቱ እንደ አንድ ያቆሙታል። አንዱን ማህበረሰብ አንዱን ሃይማኖት ይገልጹታል፣ አግዝፈው ያሳዩታል። አራቱ አንድ ሆኖ አንዱ እንደ አራቱ ይሆናል፣ አራቱ እንደ አንዱ፣ ሶስት ሲሆን አንድ፣ አንድ ሲሆን ሶስት እንደሚባለው በዚህ በግዝፈት በሚታይ ተገልጦ ሲመጣ በአራትነት ነው። አራትነት እንግዲህ የሶስቱ ስውር ባህሪ አራት ሲሆን ግዝፈት አስይዞ እንደሚመጣ መጽሐፉ ላይ ያላችሁ ያነበባችሁ ሰዎች ነው ይሄን የምትረዱት። ሶስቱ ስውር ባህሪ አንዱ ላይ ሲያርፍ አራተኛ ይሆንና ግዝፈት አግኝቶ ይመጣል ይላል አይደል መጽሐፉ ላይ። እነዚህ አራቱ ሲባል አራት ሲል እንግዲህ ግዝፈት ያላቸው እገሌ እዛ ጋር ያለው የሚለካው የሚዳሰሰው ያውና የሚባለው ማንነታቸው ውስጥ አራቱ አንዱን ያቆሙታል፣ ምሰሶ ሆነው ማለት ነው። ምንድነው በአጭሩ ምን ለማለት ነው? አንዱ ላይ ሊገኝ አይገባም። አንዱ ግለሰብ ላይ ሳይሆን አራቱም ሊገኝ አይገባም። አራቱ አንድ ይሆናሉ ያለ ልዩነት ማለት ነው። ያው እዛው ላይ ልዩነት የለም አይደል? እርቅ አይደለ? ያለ ልዩነት አንድ ይሆናሉ አራቱ። ማህበረሰቡ አሁን እነዚህ ይሄ ሊኖረው ይገባል። አራቱ ሊኖረው ይገባል። ሃይማኖት አራቱ ሊኖረው ይገባል። ሃይማኖት በአራቱ ይገለጣል። በአራቱ ማንነቱ ይታወቃል። በላይ ያለው ስልጣኑ በመጠራት ውስጥ ይታወቃል። ስልጣኑ ኃይሉ ይታወቃል። ኃይሉን ያውቃል። አንድ ሃይማኖት በመጠራት ውስጥ ስሙ ኃይሉ ሆኖ ኃይሉ ስሙ ሆኖ አንድ ሃይማኖት ኃይልና ስልጣኑን ያውቃል። ልክ እንደዛ ግለሰብ ማለት ነው። በመባረክ ውስጥ አንድ ሃይማኖት በመባረክ ውስጥ ሆኖ ወይም በመባረክ ቢነቃ የነቃ ቢሆን አንድ ሃይማኖት በመባረክ ውስጥ ሙሉነቱን ያውቃል። ጉድለት ሳይሆን ጉድለት አለብኝ የማይል ሙሉ የሆነ ይሆናል። እሱ ጋር ብቻ አይደለም ይሄ ሙሉነት፣ በሌላውም ውስጥ ሙሉነትን የሚያይ ይሆናል። ሙሉ ነው ሁሉም ነገር በቃ ሙሉ ነው። በዛ ሃይማኖት ዘንድ ሁሉ ሙሉ ነው እንደራሱ መልካም መሆኑን የሚያይ ነው የሚሆነው። መጽሐፍ ያለን አይደለም የሚለው ፈጣሪ ሁሉም ፈጥሮ ሲጨርስ መልካም መሆኑን አየ አይደለም የሚለው። በራስ ዘንድ የሌለ ሙሉነት በሌላው ዘንድ ሊኖር አይችልም። ራሱ ጋር ያለ ሙሉነት ነው እዛ የተንጸባረቀው። በፈጣሪ ዘንድ እኮ እሱ ጋር ያለ መልካምነት ሙሉነት ነው ፍጥረቱ ላይ የተንጸባረቀው። በመነካት ውስጥ የነቃ ሃይማኖትም ምንድን ነው የሚያውቀው? እንደ ግለሰብ አሁን ግለሰቡ ምን ያውቃል እንደተባለው በመነካት ውስጥ እንግዲህ መነካት የሚባለውን ነገርም ብለነዋል ብዙ ጊዜ። መነካት ቃልም ይነካል። ይሄ ቃል አንደበትም የሚወጣ ቃልም ይነካል። ግዝፈታዊነቱ ላይ ነው እኛ የምናደላው። እርግጥ በመነካት የነቃም ሃይማኖት ቦታውን ስፍራውን ያውቃል፣ አድራሻውን ያውቃል፣ ማዕዘኑን ያውቃል፣ ጥጉን ያውቃል፣ ቅጥሩን ያውቃል። ቅጥር አያፈርስም፣ የሌላን ቅጥር አያፈርስም። በቅጥሩ ውስጥ ነው የሚያዘው። በመነካት ውስጥ የነቃ ሃይማኖቶች ለቅጥራቸው ትልቅ ዋጋ ይሰጣሉ። ለቦታቸው ለስፍራቸው ትልቅ ዋጋ ይሰጣል። ለሃይማኖት ሃይማኖታዊ ስፍራ፣ ሃይማኖታዊ ቦታ፣ ሃይማኖታዊ የሆነ ቅጥር አለ። የእሱን ቅጥር ለማስፋፋት የሌላውን ቅጥር አያፈርስም፣ አይዳፈርም። ቅጥሩን ያውቃል። በቃ ያ ሃይማኖት በመነካት ነቅቷል ማለት ነው፣ ተገልጧል ማለት ነው። በመነካት ተገልጧል። ሃይማኖቱ ራሱ ተገልጦለታል፣ ገልጧል። በማስተዋልም ሲሆን ያ ነው። ማስተዋል ስንል እንግዲህ ማስታረቅና ያመጣ ነው አይደል? ከፊት የሚመጣውና ከኋላ ያለውን ማስታረቅ። በሃይማኖት ብንወስደው በክርስትና ኦሪትንና ሐዲስ ኪዳንን በማስታረቅ ታርቋል። ግን ያላስታረቁና እኩልነቱን ያላስቀመጡ ሃይማኖቶች አሉ። መቼስ ይሄንኛውን አልቀበለው አይመለከተኝም፣ ይሄንኛውን ግን እቀበለዋለሁ የሚለው አለ። ይሄንኛውን ተቀብየዋለሁ፣ እናንተ ደግሞ ይሄንኛውን አልተቀበላችሁትም ብለው ያላስታረቁ፣ እኩል ያላደረጉ፣ እኩልነትን የማያውቁ ናቸው ብዙዎቹ ሃይማኖቶች። እኩልነትን የሚያውቅም አለ፣ አራቱ ያሉት አለ። አሁን ይሄንኛው ሃይማኖት ነው ያንኛው ሃይማኖት ነው ልል አልችልም። እናንተ ያላችሁበትን እስቲ ዳሱትና ሲያስታርቅ ወይም ደግሞ በማስተዋል ውስጥ ሲሆን ያስታርቃል። ሊተዳደርበት የተሰጠውን ክርስትና ሊተዳደርበት የተሰጠው የኦሪት እና የአዲስ ኪዳን መጽሐፍ ቅዱስ አለ አይደል? ሁለቱ ውስጥ እርቅ ሲፈጸም የቱ ጋር ታረቀ? አዲስ ኪዳን የሚጀምርበት አለ፣ ኦሪት የሚያበቃበት። በአስታራቂነት መቼስ ተጨቃጭቀናል፣ እየተጨቃጨቅም ነው። አስታራቂ የምንላቸው እዛ በሃይማኖት ውስጥ አስታራቂ የምንላቸው ቅዱሳን የምንላቸው የሰው ልጆች አሉ። በእነሱ ራሱ አንስማማ። እዚህ ውስጥ እንደሚገባ እንድትገቡበት ነው፣ በሐሳብ እንድትገቡበት ነው። እኔ ነካ ነካ ማድረግ ማስታረቅ የሚለው አስታራቂ የሚያመጣል እኮ አይደል? ያመጣል እኮ ማስታረቅ አስታራቂ ያመጣል። የበደለውን ከተበደለው የሚያስታርቅ። በእርግጥ እኔ በኔ ሐሳብ አካሄድ የሰው ልጅ የተባለው ፍጥረት አስገኙም መበደል አይችልም፣ ፈጣሪው መበደል አይችልም። ለመበደል በራሱ ኃይል ያስፈልጋል። በዳይ ለመሆን እኮ ተበዳዩ ከኛ ዝቅ ያለ መሆን ያስፈልገዋል። አይነት በምን አይነት ስልጣኑ ነው ፈጣሪውን ሊበድል የሚችለው አስገኙን መበደል የሚችለው? ከስርዓቱ ነው የሚወጣው። ከስርዓተ ጥለቱ ወጣ እንጂ ፈጣሪውን በደለ አይደለም። ያው ከዚህ በፊት ሀሳብ ዝርጋታ አድርጌበታል። ይሄ በመበደል በእርግማን በምናምን ላይ የተዘረጋ ስርዓት ብዬ በድለሃል፣ ተበድለሃል ምናምን አንድ ስርዓት ሲቋቋም ሲዘረጋ በዳይና ተበዳይ ስለሚያስፈልግ ነው እንጂ በምን አይነት ኃይልና ስልጣን ነው ይሄ ፍጥረት ፈጣሪውን ሊበድል የሚችል? የ6 ወር ልጅ የ1 ዓመት ልጅ እናት አባቱን ሊበድል ይችላል? ከፍ ማለት አለበት መቼስ ለመበደል በማስተዋል ምናምን ከፍ እያለ ሲሄድ ሲስተካከል ከእናት አባቱ ጋር እና ይሄ ሰው ልጅ ፈጣሪን በድያለሁ ሲል ከፈጣሪ ጋር ተስተካክያለሁ እንደማለት ስለምወስደው ማለት ነው። አራት ነጥብ ልል የምፈልገው ምንድነው? ፍጥረት ፈጣሪው መበደል አይችልም። ከዘረጋለት ስርዓት ነው የሚወጣው። ራሱ ላይ ነው ሁሉ ነገር የሚከናወንበት፣ ሁሉ ነገር የሚሆንበት ራሱ ላይ። ማስታረቅን እንግዲህ ግን ስንወስደው አሁን እዚህ ጋር ስርዓት ውስጥ ማስገባት ነው። የተዘረጋለት ስርዓት ውስጥ ወስዶ ማስገባት፣ ያልተጣረሰ ማድረግ፣ እንዲህ እኩል አድርጎ ማበጠሪያውን ለመበጠር የተዘጋጀው ፀጉር ጋር እንደማገናኘት ማለት ነው። የተቆጣጠረውን የተመሰቃቀለውን ፀጉር ማስተካከል እንደዛ ልክ እንደዛ ነው እንጂ ወደ ስርዓቱ መመለስ ነው። ያው መበደልና መበደል ላይ መሰረት ስለሚጣል በዛ ውስጥ ነው እየተማርን የመጣ ነው። ያው እንደዛ ነው። ለማንኛውም
አንዳንድ ጊዜ አንድ መጽሐፍ ታነሳና ጀምረው ስትጨርሰው የጠየቅከው ጥያቄ አልተመለሰም፣ ዝም ብሎ መጽሐፍ ነው። አንዳንድ መጽሐፎች አሉ አንስተ ጠለቅ ባለ መንፈሳዊ መረዳት ውስጥ ሆነ ስታነብ የሆኑ ጥያቄዎችን ይመልሱልሃል። ለኔ ይሄ መጽሐፍ እንደዛ ነው። በተለይ ከ consciousness ጋር ከመንፈሳዊነት ጋር በህይወታችሁ ውስጥ ይሄ አጋንንት ስለሚያመጣው ፈተና፣ ሴቶች በተለይ ሴት ማን እንደሆነች ለመረዳት የምትፈልጉ ከሆነ ይሄንን መጽሐፍ recommend አድርግላችኋለሁ።
ከላይ እንዳልኩት ሃይማኖትም እነዚህ ነገሮች ሊኖሩት ይገባል። ራሱ እንደግለሰቡ ሃይማኖትም በእነዚህ ነገሮች ሊገለጥና እነዚህ ሊያውቅ ይገባል። እነዛ ግለሰቦች ደግሞ በዛ ሃይማኖት ውስጥም ደግሞ ይሄ አራቱ በአንድ ላይ አንድ ሆነው አንዱ እንደ አራት አራቱ እንደ አንድ ሆነው ሊገኙ ይገባል። ማህበረሰብ እነዚህ አራቱ መገለጦች ሊኖሩት ይገባል። በመገለጥ ውስጥ እነዚህ ሊያውቅ ይገባል። ስለዚህ ደግሜ የምለው የዚህ የክብ ስምንት ማዕዘናዊ ስርዓተ ጥለት ቤተሰቦች ተከታታዮች አይደለም እያልኩ ያለሁት፣ ቤተሰብ የሆናችሁ ከስምንቱ ቲዩብ የሚለቀቅ የትኛውንም የሀሳብ ዝርጋታ ሳትዘሉ የምትመለከቱ ቤተሰብ የሆናችሁ፣ ቤተሰብ እንግዲህ ቤተሰብና ሌላው የሚለያይበት ሁኔታ አለ። ቤተሰብ ያው ቤተሰብ ነው፣ ምን ጊዜ ሞላም ጎደለም ቤተሰብ ነው። ማዕዱ የትኛውንም አይነት የምግብ አይነት ይኑርበት አይኑርበትም፣ የተሟላ ይሁንም የጎደለ ይሁንም ቤተሰብ ይቀርባል፣ ከዛ ይሳተፋል፣ ከዛ ይቋደሳልና ቤተሰብ የሆናችሁ እነዚህ ሀሳቦች ወደ ውስጣችሁ አስገቧቸውና ትዳር ውስጥ ብትሆኑ፣ በትምህርት ላይ ብትሆኑ፣ የተለያየ የሰው ልጅ ለሚጠቅም ነገር ትላልቅ ነገር ይዞ ለመምጣት በስነ ጽሁፍ ውስጥ ያላችሁ የዚህ የሀሳብ ዝርጋታ ቤተሰቦች እንዳላችሁ አውቃለሁ። እነዚህ ነገሮች ትልቅ ነገር ወደፊት ለማምጣት ፍላጎቱ ካላችሁ፣ ሀሳቡ ካላችሁ እነዚህ ነገሮች ልትተዋቸው አይገባም። ምን እናርግ የምትሉ ወደዛ ወደ ስርዓተ ጥለታችን ለመመለስ ምን እናርግ ስትሉ የነበራችሁ ሰዎች ይሄ ነው እኮ ጉዳዩ። ይሄንን ነው ማድረግ ያለባችሁ። ከዚህ የሀሳብ ምንጣፍ ጋር መገናኘት አለባችሁ። የሀሳብ ምንጣፍ ካልናቸው ርዕስ ሰጠን የሀሳብ ዝርጋታ ካደረግንባቸው አካሄዶች ጋራ መገናኘት አለባችሁ። አግኟቸው፣ የምር በደንብ አግኟቸው። ምንም ያላችሁበትን ነገር አያስተጓጉሉ። ከዚህኛው ወጣችሁ ወደዚህኛው ግቡ አይሏችሁ። በመነካት መንቃት አለባችሁ። ምን እናድርግ ስትሉ በመነካት መንቃት አለባችሁ። ተነኩ፣ መነካት ያስፈልጋል። ነጥብ አርጋችሁ መውሰድ አለባችሁ። የመለወጥ ነጥብ፣ ምንለወጥባት ነጥብ አለች አይደል? በመነካት ውስጥ የምንለወጥበት ነገር አለ አይደል? መነካት አለባችሁ። መባረክ አለባችሁ። በመባረክ ውስጥ ሙሉነታችሁን ነው የምታገኙት። ሙሉነትህን ስትፈልገው፣ ሙሉነትህን ስታቅ መባረክ ላይ ነህ ማለት ነው። ለመባረክ ተባርከሃል ማለት እኮ ነው። በቃ ጉድለትህን አትስማ ነው። ጉድለትህን አትፈልግ። ይሄ ነው በቃ። በማስተዋል ውስጥም እንደዛው እኩል ነህ። የታረክ መሆን አለብህ። የበለጥኩ ነኝ ያነስኩ ነኝ ማለት የለብህ። የሆነ ነገር ለመደረማመስ ባለፈው እንዳልነው ማስተዋል ውስጥ ሳንሆን ስንቀር አይደል እየሄድን ጀበና ጽዋ ስንሰብር የነበረ? የአምልኮት ቦታዎችን የምናወድመው እኮ ማስተዋል ውስጥ ስላልሆነና እርቅ ላይ ስላልሆነ ነው። መታረቅ አልቻልንም ማለት ነው። ይሄ ህይወታችንም ውስጥ አለ። ያለፈው ማንነታችንንና የሚመጣው ማንነታችንን ማስታረቅ አንችልም። እዛ ጋር ማስተዋል አይኖርም ማለት ነው። ማስታረቅ ያስፈልጋል። ጥሪ ሊኖረን ይገባል። የምንጠራበት ደግሞ ከስም ባሻገር የሆነ ኃይላችን ሊሆን ይገባል።
ስልጣናችን፣ ስልጣን አለን፣ ኃይል አለን።
ተክሉ በዓል ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ በ2016 አሳትመዋል። መጽሐፉን በአንድ ቀን አንብቤ በውስጡ ባሉ ሐሳቦች፣ መንፈሳዊ መረዳቶች ፈጣሪ ማን እንደሆነ፣ ሰዎች ማን እንደሆኑ፣ አሁን እንደ ሰው እየገጠመን ያለን ፈተና ለምን እንደሚገጥመን እጅግ በጣም በሚገርም መንገድ አስቀምጠዋል። አንብቤ ተደንቄ፣ እናንተም ደግሞ መጽሐፉን አንብቡና ምን እንደተሰማችሁ check ባደርግ በጣም ደስ ይለኛል። I know ላይገባችሁ ይችላል። ከዚህ ቀደም ከምታውቁት ነገር ጋር ስለሚጋጭባችሁ ልትፈርዱብን ትችላላችሁ። ግን ከዛ ውጡ። ሐሳቡ ከሱም ከኔም ይበልጣል።
ስለሆነም የዚህ የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ቤተሰቦች ችላ እንዳትሏቸው፣ በደንብ እንደውም ደጋግማችሁ በደንብ በደንብ ራሳችሁን እያስገባችሁ ተመልከቱ ትላለው። ስለምታዳምጡና ስላዳመጣችሁን አመሰግናለሁ። በደህና ቆዩ።